አንተ ኢትዮጵያ እንዴት ነው የምታያት? የኔ የምትላትን ኢትዮጵያ?
ይሄ በጣም ብዙ ዝምታ የሚጠይቅ ጥያቄ ነው። ጸጥ ማለት የሚጠይቅ ጥያቄ ነው። ከባድ ጥያቄ ነው። ውሃ ልጠጣ?
ይቻላል።
ከእግዚአብሔር ቃል የሚጻረር ተግባር የሚፈጽሙ ባለስልጣናት፣ እንደገናም በተለያየ ሹመት ላይ ያሉ ሰዎች እንዳሉ ይሰማል፣ ይታማል። ከአንድ ዓመት በፊት እግዚአብሔር ተናገረኝ፣ ወደ ቤቴል ተመለሱ የሚል መልእክት። መኪና እየነዳው ነው። ተስፋ እንዳለ ሁሉ ስጋትም በሰዎች ሕይወት ውስጥ አይቻልም።
ድሮ ደህና ደሩ ደህና ዋሉ ስንባባል ጸልይልኝ፣ በጸሎት አስበኝ ይባላል ነበር። አሁን ያ መሸካከም ያለው ነገር፣ መተሳሰብ ያለው ነገር አለ ወይ?
ቀርቷል እንዴ? አሁን
ይመስለኛል።
በ YouTube ላይ የምታየው አገልጋይ አይጨብጥሽም ወይ እጅ ጭኖ አይጸልይልሽም። በቃ በብዙ distraction ውስጥ ሆነሽም ነው የምትሰሚው የምትገለገል።
ጌታ ኢየሱስ ክርስቶስ ሁለትም ሶስትም ሆናችሁ እንዳልከው በተሰባሰባችሁበት በዚያ እገኛለሁ ነው ያለው። ስለዚህ Zoom ላይ ወይ ቴሌግራም ላይ ባለ group ላይ በቪዲዮ በ chat አይገኝም ማለት አንችልም።
አንችልም።
ለምን?
አንችልም።
ሰላም ጤና ስጥልኝ። የተወደዳችሁ የኤችቢኤስ ቤተሰቦች እንዴት አላችሁ? ይህ በሀመር ብሮድካስቲንግ እየተዘጋጀ በሃርመኒ ቲዩብ የሚቀርብላችሁ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። ኢትዮጵያ የእኔ፣ የአንተ፣ የአንቺ፣ የሁላችንም ናት። በዚህ ዝግጅት ከጎዳና ተዳዳሪ ጀምሮ እስከ ትልልቅ ባለሀብት፣ ከተራ ሰራተኛ ጀምሮ እስከ ትልቅ ባለስልጣን ድረስ እየቀረቡ ስለ ኢትዮጵያ የሚወያዩበት ዝግጅት ነው። እንግዳ መሆን ከፈለጉ ከታች በተጻፈው ስልክ ቁጥራችን ወይንም በኢሜይላችን ደውለው ያሳውቁን። ይህን ፕሮግራም ከወደዱት ደግሞ like፣ share፣ subscribe ያድርጉት። አብራችሁኝ እንድትቆዩ እጋብዛችኋለሁ። እንግዳ አለኝ። እንግዳዬ ፓስተር ሄኖክ ጸጋዬ ይባላሉ። ከሰሜን አሜሪካ ከካንሳስ የመጡ ናቸው። ከእሳቸው ጋር ስለ ኢትዮጵያ ቆይታ እናደርጋለን፣ እንወያያለን። ክርስትናና ኢትዮጵያን ይተነትኑልናል። ዛሬ የእሳቸውን ኢትዮጵያዊነትም እዚህ ጋር እናያለን። አብራችሁን ቆዩ። ፍሬዘር ነጋሽ ነኝ። ፓስተር ሄኖክ ጸጋዬ እንኳን ወደ ኢትዮጵያና ወደ ዝግጅት ክፍላችን እንኳን ደህና መጡ።
አመሰግናለሁ።
እንግዲህ ለፕሮቶኮል እስካሁን አንቱ ብያለሁ። አንተ ማለት ይፈቀድልኝ፣ ምክንያቱም ካለን ትንሽ እንትን የተነሳ መሀል ላይ አንተ ማለት አይቀርም።
ትክክል።
ስለዚህ ፕሮቶኮሉ እንደተጠበቀ ሆኖ አንተ እያልኩ ልቀጥል።
ጥሩ ነው።
እስቲ ፓስተር ሄኖክ ማን ነው? እስቲ አስተዋውቀን።
በመጀመሪያ ለዚህ እድል ስለጋበዝሽኝ ከልቤ አመሰግናለሁ። ሃርመኒ ቲዩብን በተወሰነ መልኩ የማየት እድል አጋጥሞኝ ተመልክቼዋለሁ። በጣም ጠቃሚ፣ የሚያንጹ፣ የሚገነቡ፣ አገርን ማዕከል ያደረጉ ጠቃሚ ሀሳቦች፣ እንደገናም ደግሞ በዛ ዙሪያ በጣም ሸክሙም ልቡም ያላቸው መንፈሳዊያንም የፖለቲካም ሰዎች ሲቀርቡ በዚህ ዝግጅት ቃለ መጠይቅ ሲደረግላቸው ለማየት ሞክሬያለሁና ይህንን እድል እኔም ስላገኘው በጣም አርጌ ይህንን ተቋም ማመስገን ፈልጋለሁ። ስሜ ሄኖክ ጸጋዬ ይባላል። የተወለድኩት ጅዶ በምትባል ትንሽ ከተማ ነው። ከዝዋይ በጥቂቱ ራቅ ብላ የምትገኝ፣ ወደ ሕፃናት አምባ ቀረብ የምትል፣ በጣም ምቹ በሆነች ከተማ ውስጥ፣ የገጠር ከተማ ውስጥ በተባረኩ ወላጆች፣ እንደገናም ደግሞ በአምስት ወንድሞችና በአራት እህቶች መካከል መካከለኛ ሆኜ የተወለድኩ፣ በጥሩ ፍቅር፣ በጎረቤት፣ በወዳጅ፣ በጓደኛ በታጀበ፣ በቤተ ክርስቲያንም ደግሞ ባለ ህብረት በፍቅር ያደግኩ፣ ጌታን በሚፈሩ በሚያከብሩ መንፈሳዊ ማዕቀፍ ውስጥ ያደግኩ ሰው ነኝ። በዚህ ጊዜ ደግሞ እግዚአብሔር በብዙ ባርኮኝ ትዳር ሰጥቶኝ ሰሎሜ ተስፋዬ ከምትባል ሚስት ጋር፣ እንደገናም ደግሞ አራት ልጆች እግዚአብሔር ሰጥቶኝ በሰሜን አሜሪካ በካንሳስ አብረን እናገለግላለን። የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን የሚባል አለ። በዛ በመጋቢነት አገለግላለሁ።
መልካም። ክርስትና በአሜሪካ ምን ይመስላል?
ክርስትና በአሜሪካ በጣም ግሩም ነው። ምናልባት አንዳንድ ጊዜ በርቀት ላሉ ሰዎች የአሜሪካን ክርስትና ሲያስቡ አቅልለው የማየት ዝንባሌ ይታያል እና እግዚአብሔር ረድቶኝ ሶስት state ውስጥ የማገልገል እድል አጋጥሞኛል። ካሊፎርኒያ፣ ፍሎሪዳ፣ አሁን ደግሞ ካንሳስ፣ እንደገናም ደግሞ እንደ ሰባኪ በተለያዩ አጥቢያ ቤተ ክርስቲያናት በመጋበዝ የማገልገል እድል አግኝቼ አገልግያለሁና በሰሜን አሜሪካ ያለው መንፈሳዊ ነገር በጣም ደስ የሚል፣ ብዙዎች እግዚአብሔርን የሚፈልጉ፣ እግዚአብሔርን የሚወዱ፣ ለመንፈሳዊ ነገር የተሰጡ፣ ባላቸው ጊዜ መንፈሳዊ ሕይወታቸውን ለማሳደግ የሚተጉ አማኞች የሚበዙበት ስፍራ ነው። እኔም ባለሁበት አጥቢያ እንደ ምሳሌ ላነሳ የምችልበት በመጋቢነት በማገለግላት አጥቢያ በዛች ማህበር ውስጥ የማየውም በመሰጠት ጌታን የሚፈልጉ፣ የሚወዱ፣ በጣም በስራ በተወጣጠረ ኑሮና ሕይወት ውስጥ እንኳን እየኖሩ ለአምላካቸው ጊዜያቸውን የሚሰጡ፣ በጸሎት የሚበረቱ፣ ቤተ ክርስቲያን ባላት ፕሮግራም በታማኝነት የሚካፈሉ ናቸው። እንዲሁም ደግሞ ለሀገራቸው በብዛት የሚጸልዩ፣ ሸክም ያላቸው፣ የኢትዮጵያ ጉዳይ እጅግ የሚያሳስባቸው፣ በምልጃ በትጋት ስለ ምድራቸውም የሚያስቡ ብዙ አማኞች ያሉባት ምድር ናትና እኔ በአጠቃላይ በሰሜን አሜሪካ ያለው መንፈሳዊ እንቅስቃሴ በበጎነት ነው የማየው። በጣም በጣም እግዚአብሔር እንድናመሰግን የሚያደርግ በጣም መልካም የሆነ መንፈስ ያለበት ሆኖ ነው የምረዳው።
እንግዲህ አብዛኛው መሰረትህ ወደ አሜሪካ ነው ያለው፣ አገልግሎትህ ወደዛ ነው እና ኢትዮጵያ ደግሞ አልፎ አልፎ እየመጣ ታገለግላለህ። እንዴት ነው የምታነጻጽረው? እስቲ ኢትዮጵያ ውስጥ ያለው ክርስትና እና አሜሪካ ያለው ክርስትና ልዩነት አላቸው?
እንዴት አድርጌ ማነጻጸር እንደምችል ብዙ ባላውቅም ግን በምመጣበት ጊዜ አንድ ወር ነው አብዛኛውን ጊዜ የምቆየው። ስመጣ ባሉት ፕሮግራሞች ሁሉ የተለያዩ አብያተ ክርስቲያናትን የማገልገል እድል አገኛለሁ። ምንድነው ያስተዋልኩት? በአዲስ አበባም ባሉ አጥቢያዎች፣ ክፍለ ሀገርም በመንቀሳቀስ ባገለገልኩባቸው አጥቢያዎች መንፈሳዊ ጥማት፣ መንፈሳዊ ረሃብ የማየት እድል አጋጥሞኛል። ሰዎች እግዚአብሔርን እጅግ የሚፈልጉ፣ መንፈሳዊ ጥማት፣ መንፈሳዊ ፍላጎት በጣም ጎልቶ የሚታይባቸው፣ የእግዚአብሔርን ቃል ለመስማት የሚጓጓ ልብ ባገለገልኩባቸው መድረኮች አይቻለሁ። እንዲሁም ደግሞ ወዳጆቼ መጋቢዎች ናቸው። በብዛት እዚህ በምመጣበት ጊዜ አብሬያቸው የማሳልፈው፣ አብሬያቸው የምጸልየው፣ ወጣ ገባ የምለው ከመጋቢዎች ጋር ነው እና እነሱ ላይ ያለውን ለእግዚአብሔር ቤት ያላቸውን ሸክም፣ ምዕመኖቻቸው በእግዚአብሔር ቃል እንዲታጠቁ የሚያደርጉትን ትጋት፣ ጠቃሚ የሆነ ጸጋ ደግሞ ሕዝቡ እንዲያገኝ የሚሄዱበትን መንገድ ሳይ በጣም ደስተኛ ነኝ። ኢትዮጵያ ያሉ ክርስቲያኖች ናቸው ወደ አሜሪካም ሀገር የሚመጡት። ብዙ ጊዜ እንደሚታወቀው የአሜሪካ ቤተ ክርስቲያን እድገት ከዚህ በሚሄዱ ምዕመናን የተመሰረተ ነው። በተለያየ መንገድ በዲቪም ቢሆን ቤተሰብ እንደገና በመገናኘትም ቢሆን ይመጣሉ። እነዚህ ሰዎች ናቸው እዛም መጥተው የቤተ ክርስቲያን አካል የሚሆኑት። ተመሳሳይነት አለው። እኛ ኢትዮጵያውያን ስለሆንን ተመሳሳይነት አለው። አሁን አሁን እዚህም ኢትዮጵያ ውስጥ ያየሁት ነገር ሰው busy ነው በራሱ። አሁን ብዙ ጊዜ አሜሪካ ሰው busy ነው፣ ሩጫ ነው ይባላል። ግን እዛም በጣም ጊዜያቸውን manage አድርገው ለመንፈሳዊ ነገር ምቹ የሆነ ሁኔታ የሚፈጥሩ ሰዎች አሉ። እዚህም ያለው ሰው በጣም busy ናቸው። እኔ ጓደኞቼን ለማግኘት ሞክሬ አልተሳካልኝ አለ። አሁን መጥቼ እንኳን ካላቸው የስራ ጫና አንዳንዶቹ ከስራ ሲወጡ ትምህርት ቤት የሚሄዱ ናቸው። ከልጆቻቸው ጋር ከቤተሰቦቻቸው ጋር ለማሳለፍ የሚጣደፉ ናቸው። So እዚህም የ busy ነቱን ባህል እያየው መጥቻለሁ እና መንፈሳዊውም ነገር ተመሳሳይነት አለው። የአኗኗር ሁኔታም በተወሰነ ደረጃ እየተመሳሰለ ነው ያለው እና እኔ ብዙ የጎላ ልዩነት በዚህና በሰሜን አሜሪካ ባሉ አማኞች መካከል አይታየኝም በግሌ ማለት ነው።
መልካም። ሌሎች አማኞች ወይንም የሌላ እምነት ተከታዮች እኛን ሲገመግሙን ክርስትና የእናንተ ክርስትና ድሮ ቀረ፣ ይላሉ። ምንድን ነው? እኔም እላለሁ፣ እጋራለሁ ይሄንን። ክርስትና ድሮና ዘንድሮ በአንተ ዘንድ ልዩነት አለው?
በተወሰነ ደረጃ አለው። የድሮ፣ በተለይ ድሮ ስንል መቼ ነው የሚለውም መተርጎም አለበት።
ያው በእኔና በአንተ እድሜ፣ አዎ።
አንጻራዊም ስለሆነ ማለት ነው። እና እኔ ልጅ በነበርኩበት ዘመን የነበረውን መንፈሳዊ ሁኔታ ስመለከት በጣም አስገራሚ፣ አስደናቂ እንደነበረ እገነዘባለሁ። ሰዎች በተወሰነ ደረጃ ስደት ውስጥ ቤተ ክርስቲያን በምታልፍበት ጊዜ ልጅ ነበርኩ። አንዱ በስደት ጊዜ ከሚጸለይባቸው ቦታዎች የእኛ ቤት ነው። በድብቅ ሰዎች መጥተው ይጸልዩ፣ እግዚአብሔርን ይፈልጉ የነበረው እኛ ቤት ነው። አዳር ሁሉ ይጸለይ ነበር እና ያኔ የነበረው መሰጠት፣ ያኔ የነበረው ፍቅር፣ ያኔ የነበረው አንዱ ለሌላው የመኖር ሸክም በጣም ጥልቅ ነው። በጣም ጥልቅ ነው። For granted አይወሰድም ያኔ የነበረው መንፈሳዊ ነገር ማለት ነው። እና አሁን ምናልባት በቁጥር በጣም አድገናል። አሁን ያለው ተግዳሮት ነው ብዬ የማስበው፣ በቅርብ አንድ ቦታ በነበረው ውይይት ስሰማ የዚህ የወንጌላውያኑ ማህበረሰብ ወደ 30% ገደማ እንደተጠጋ እየተነገረ ነው። ከ25 እስከ 30%። ከጥቂት አስርት ዓመታት በፊት ግን ዜሮ ነጥብ ምናምን percent የሚባል ነበረ የ evangelical ኡ ቁጥር ማለት ነው። እና በጣም በብዙ እጥፍ አድጓል። ስለዚህ ከዚህ እድገት፣ ከቁጥር እድገት ጋር ተያይዞ የጥራት ችግር ገጥሞናል ብዬ አስባለሁ። ያ ደግሞ ቤተ ክርስቲያን ምን ያህል ደቀ መዝሙር ከማፍራት አንጻር ስራ እየሰራች ነው፣ ሰዎች እውነተኛ የክርስቶስ ደቀ መዝሙር ሆነው እንዲኖሩ የሚያደርግ ጥረት ቤተ ክርስቲያን ምን ያህል አድርጋለች የሚል ጥያቄ ሊያስነሳ ይችላል። አንዳንድ ቦታ ላይ ክርስቲያን ሆነው ከእግዚአብሔር ቃል የሚጻረር ተግባር የሚፈጽሙ ባለስልጣናት፣ እንደገናም በተለያየ ሹመት ላይ ያሉ ሰዎች እንዳሉ ይሰማል፣ ይታማሉ። እና ክርስትናው በበዛ መጠን፣ አማኙ ማህበረሰብ በበዛ መጠን የጥራት እጥረት አለ። ያ ደግሞ ምናልባት ቤተ ክርስቲያን በዛ አቅጣጫ በትጋት ያለመስራቷ ክፍተት ሊሆን ይችላል፣ ወይም ደግሞ ሰዎቹ ካላቸው መንፈሳዊ መሰጠት አንጻር የተፈጠረም ሊሆን ይችላል። ስለዚህ ሁለቱን የድሮና የአሁኑን ስናነጻጽር በጣም እጋራለሁ፣ ልዩነት አለ። እውነተኛ ክርስትና ድሮ ነበረ፣ በጣም የጎላ የሚታይ፣ ጥቂቶችም ስለነበርን መተሳሰብ መሸካከምም ያለበት ስለሆነ ማለት ነው። ግን ያም ሆኖ በዚህኛውም ዘመን ቅሬታዎች አሉ። በዚህኛውም ዘመን እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ በጽድቅ የሚኖሩ፣ በታማኝነት የሚመላለሱም ደግሞ አሉ። ስለዚህ ከመጣው የቁጥር ብዛት አንጻር ክፍተቶች ተፈጥረው ሊሆን እንደሚችል በደንብ እረዳለሁ ማለት ነው።
ድሮ ደህና ደሩ ደህና ዋሉ ስንባባል ጸልይልኝ፣ በጸሎት አስበኝ ይባላል ነበር። አሁን ያ መሸካከም ያለው ነገር፣ መተሳሰብ ያለው ነገር አለ ወይ?
ቀርቷል እንዴ? አሁን
ይመስለኛል። አሁንም ትባባላላችሁ? እኔ ምናልባት ውሎዬ ምናልባት ብዙ እንደዛ ስለሆነ አለ አሁንም።
ይመስለኛል። አለ። ብዙ አለ። ምናልባት ቅድም እንዳልኩት ከነበረን ቁጥር እጥረት አንጻር ያኔ በደንብ ጎልቶ ሊታይ ይችላል።
አይመስለኝም። ለምን መሰለ ፓስተር፣ ቴክኖሎጂውም አለና በ WhatsApp group መጸለይ፣ በ Zoom ተገናኝቶ መጸለይ፣ እዚሁ ከተማ ውስጥ ሆኖ እንደዚህ አይነት ነገር ቴክኖሎጂው ህብረትን የቀነሰ ይመስለኛል በእኔ አተያይ። ድሮ ግን ምንድን ነው ቤት ለቤት ህብረት የሚባል አለ። እዛ ይኬዳል። የወንድሜን የእህቴን ኑሮ ምንድን ነው፣ እንዴት ነው እየኖሩ እያሉ እንኳን ማየት አለ፣ መጸለይ አለ፣ መደጋገፍ አለ፣ ኑሮውን እያየን ማለት ነው። መጠያየቅ፣ መተሳሰብ አለ እና አሁን ያ ቴክኖሎጂው ተጽዕኖ ያደረገ አይመስልህም?
እሱ በጣም አድርጓል። ትልቅ ነጥብ ነው ያነሳሽው። በዚህ ዘመን ዕብራውያንም ላይ እንደሚናገረው እርስ በርስ መተያየታችሁን አትተው ብሎ እንደሚለው እርስ በርስ የመገናኘት የመተያየቱ ጉዳይ በጣም ቀንሷል። በተለይ በኮቪድ ጊዜ ይሄ የ Zoom የስልክ አገልግሎት በጣም ጎልቶ ስለመጣ ቤተ ክርስቲያን ያንን ዘመን የምትሻገርበት እድል ፈጥሯል። በአካል መሰባሰብ የማይቻል ሁኔታም ስለነበረ ማለት ነው። ግን እሱ ኮቪድም ከወጣ በኋላ ቀጠለ። ሰው አሁንም ቤቱ ቁጭ ብሎ የ YouTube ፕሮግራም የሚያይ፣ live ወይም ደግሞ ተቀድቶ የቆየም ፕሮግራም የሚከታተል እየሆነ ወይም ደግሞ በ Zoom የሚለቀቁ በጣም ብዙ አገልጋዮች ተነሱ። የ Zoom ministry ዎች በጣም በዙ። ሰውን እየጠሩ እናስተምራችኋለን፣ በዚህ ጉዳይ በዚህ topic እናገለግላችኋለን፣ ጸሎት አለን የሚሉ በየከተማው አሉ። በተወሰነ ደረጃ ምናል በጎ ነገር ቢኖረውም ግን በአካል የመገናኘቱን ነገር እየተካው ከመጣ በጣም ችግር ነው። በእርግጥም እየተካው መጥቷል። ለቤተ ክርስቲያን ትልቅ የቤት ስራ እንደሚሆን ይነገራል። ይሄ በተለይ post COVID church በጣም ትልቅ ተግዳሮት ገጥሞታል የሚባለውም ብዙዎች ጥናቶች እንደሚያሳዩት በአካል የመሰባሰቡ ነገር እየቀነሰ መጥቷል። መገናኘቱ እየቀነሰ መጥቷል። ምክንያቱም social media ው ላይ በጣም ብዙ አገልግሎቶች አሉ። ስለዚህ ለምን እሄዳለሁ? አንደኛ ጊዜ ለምን አቃጥላለሁ? ሁለተኛ ጋዜ ለምን አቃጥላለሁ? ሶስተኛ ገንዘቤ ለምን አወጣለሁ? የሚሉ excuse ኦች አሉ። ወደ ፕሮግራም ሲኬድ ሰው ይለብሳል፣ ይታጠባል፣ ራሱን አስተካክሎ ይሄዳል። ቤቱ በሚሆንበት ጊዜ በፒጃማ ቁጭ ብሎ ፕሮግራም ሊካፈል ይችላል። ብዙ factor ኦች ስላሉ እነዛን ነገሮች እየለመደ ሲመጣ በአካል ያለውን ህብረት እየተወ መጥቷል እና ይሄ በሰሜንም አሜሪካ በጣም ትልቅ ተግዳሮት ነበር። እኔ ከአንድ ዓመት በፊት እግዚአብሔር ተናገረኝ፣ ወደ ቤቴል ተመለሱ የሚል መልእክት። መኪና እየነዳው ነው highway ላይ፣ ይሄ ቃል ወደ ልቤ መጣ እና ይህንን በእኛ መድረክ ላይ ጮክ አድርጌ አሰምቻለሁ። እግዚአብሔር ተመለሱ እያለ ነው፣ ወደ አንድነቱ፣ ወደ አካል መገናኘቱ፣ አብሮ ወደ ማምለኩ። በ YouTube ላይ የምታዩ ፓስተር hug አያደርግሽም። በ YouTube ላይ የምታየው አገልጋይ አይጨብጥሽም ወይ እጅ ጭኖ አይጸልይልሽም። በቃ በብዙ distraction ውስጥ ሆነሽም ነው የምትሰሚው የምትገለገዩ። በአካል ግን መተን አንድ ጉባኤ ውስጥ ስንሆን hug እንደራረጋ፣ መነካካቱ አለ፣ የመንፈስ መካፈሉ አለ። Real የሆነ የጌታ presence ደግሞ እንዲህ ባለ በአካል በተሰባሰብንበት ቦታ ሁለትም ሶስትም በስሜ በሚሰባሰቡበት በዚያ እገኛለሁ ስላለ በስሙ በአካል ተሰብስበን በተገናኘንበት ቦታ ነው የሚገኘው ጌታ። መንፈስ ቅዱስ በበዓለ 50 የወረደው 120ዎቹ አንድ ቤት ውስጥ ተሰብስበው እየጸለዩ በአንድ ልብ በነበሩበት ሁኔታ ነው። ስለዚህ የህብረት የአካል ንክኪ በጣም ያስፈልጋል። ግን ቅድም ያነሳሽው ጸልይልኝ የሚሉት የጸሎት ርዕሶችን መለዋወጡ እኛ ጋር በጣም አለ። በጣም እኔ ራሴ አሁን ወደዚህ ለአገልግሎት ስመጣ በመድረክ ላይ መሪዎች ጸልየውልኝ፣ አገልጋዮች ጸልየውልኝ፣ በ small group ባለኝ ከ staff ኦቼ ጋር ባለኝ ጊዜ እንደገናም ስወጣ ለማገኛቸው ሰዎች ጸልዩልኝ ብዬ text ኦች አገኛለሁ። አሁን ከከተማዬ ከመጣሁበት ሀገር የማገለግላቸው አብረውኝ የሚያገለግሉ ወገኖች text ያደርጉልኛል። እየጸለይንልህ ነው፣ ህዝቡ እየጸለየልህ ነው የሚል text እንዴት ደስ እንደሚለኝ። ዛሬ ትላንትና ምሽት ከአገልግሎት ስወጣ አንዲት እህት text አደረገችልኝ እና ከጥቅስ ጋር ነው ያደረገችልኝ ከ church ኣችን እና ፓስተር እየጸለይንልህ ነው፣ እግዚአብሔር ከአንተ ጋር ነው፣ በርታ፣ አይዞህ፣ ናፍቀንሃል የሚል text አደረገችልኝ። እና ጸሎት እኔም ጸልዩልኝ አደራ ብዬ ነው የመጣሁት። እዚህም ስመጣ የማገኛቸውን ሰዎች ሳገኝ ጸልዩልኝ እላለሁ። እሱ አልቀረም። ምናልባት መጠኑ ተደጋጋሚነቱ ቀንሶ ሊሆን ይችላል ማለት ነው።
እንደዚህ አይነት መሸካከም፣ እንደዚህ አይነት መተሳሰብ፣ በተለይ ደግሞ በህብረት አብሮ መሆን፣ በቤተ ክርስቲያንም ሆነ በቤት ህብረት አብሮ መሆን እንደው ጥቅሙ ምንድን ነው ከመጽሐፍ ቅዱስ አንጻር?
አንደኛ መጽሐፍ ቅዱሳዊ ነው፣ ራሱ ትእዛዝ ነው። አብረን እንድንሆን፣ እንድንሰበሰብ፣ በጋራ እንድናመልክ ምንም ጥያቄ የለውም። መዝሙር 133 ላይ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው ይላል። ምን ቢያደርጉ? በጋራ ቢሆን። እንደውም ሁለት ምሳሌ ያነሳል። እንደ አርሞኒየም ጠል ነው ይላል። እንደገናም ደግሞ በአሮን ራስ ላይ እንደሚፈስ ዘይት ነው ይላል። ሁለቱም ራሳቸውን የቻሉ መልእክቶች አሏቸው። ከአርሞኒየም ተራራ የሚወርድ ጠል ያልተቋረጠ ጠል ነው። ከዮርዳኖስ ውሃ በሚያገኘው ጠል ወይም ዮርዳኖስ ራሱ እንዳይደርቅ እኔ የአርሞኒየም ተራራ የማየት እድል አግኝቻለሁ። እስራኤል ሀገር በጣም ነጭ ነው። በጣም ሁልጊዜ በረዶ ነው። ከዛም የሚወርደው ጠል ዮርዳኖስ እንዳይቋረጥ ያ ምንጭ እንዲፈስ ያደርጋል። So ምሳሌ አድርጎ የማይቋረጥ በረከት ያለበት ህይወት አድርጎ ያስቀምጠዋል። እንደገናም በአሮን ራስ ላይ የሚፈስ ዘይት ነው ይላል። በልብሱ መደረቢያ በጽሞ አድርጎ እንደሚወርድ ነው ብሎ ይናገራል። እና አሮን ሊቀ ካህን ነው። ሊቀ ካህኑ ደግሞ የእስራኤልን 12ቱን ነገዶች በኡሚም እና በቱሚም አድርጎ ደረቱ ላይ ተሸክሟቸዋል። በጠጠር የሚመሰሉትን ማለት ነው። እና ያ ዘይት መጥቶ መጥቶ ደረቱ ላይ ያለውን 12ቱን ነገድ የሚወክሉትን ድንጋዮቹን ሁሉ ይነካካቸዋል። So አብረን ስንሆን ቅባቱን በጋራ እንካፈላለን፣ መንፈሱን በጋራ እንጠጣለን።
አንዱ የአንዱን ሸክም ይሸከማል። የመንፈስ መጋባት አለ። የጸሎት ኃይልም ይጨምራል። ስለዚህ ትልቁ ነገር ትእዛዝ ነው። በቃ አብራችሁ አብረን እንድንሆን ሁለት ቅድም እንዳልኩሽ ሁለትም ሶስትም በስሜ ዕብራውያንም ላይ ያነሳውልሽ መሰባሰባችሁን አትተው። የመጀመሪያዋ ቤተ ክርስቲያን የቤት ለቤት ህብረቷ በጣም የጠነከረ ነበር። በጣም ይገናኙ ነበር። በህብረት እንጀራ በመቁረስ፣ በጸሎት፣ በትምህርት ይተጉ ነበር ይላል። መገለጫዋ እሱ ነበር። Fellowship ያደርጋሉ፣ ህብረት አላቸው፣ አብረው ይሆናሉ፣ አብረውም ይበላሉ፣ አብረውም ይጠጣሉ፣ አብረው ይጸልያሉ። አንዱ የአንዱን ሸክም ይሸከማል። ስለዚህ እኔ ሳገኝሽ ነው ሸክምሽን መጋራት የምችለው። አብረን እንዲህ ስንቀመጥ ነው ያንቺን ጉዳይ መረዳት የምችለው። ፊትሽን አይቼ ምን ሆነሻል፣ ምን ሆነ፣ ምንድን ነው ደስታሽን እጋራለሁ፣ ሀዘንሽን እጋራለሁ። ስለዚህ የአጥቢያ ቤተ ክርስቲያን በአንድ ቦታ ላይ ተቀምጣ እግዚአብሔርን ስራ የምትሰራ የአጥቢያ ቤተ ክርስቲያን የግድ መሰባሰብ አለባት። የ small group ኦች ቅድም እንዳልሽው የመጽሐፍ ቅዱስ ጥናቶች፣ የቤት ለቤት ህብረቶችም አሁን በአብዛኛው በ Zoom እየተደረጉ ነው። እኛ ግን ወደ አካል እየመለስነው ነው በተቻለን መጠን። አንዳንዶቹ already ተመልሰዋል። እሱ እንደገና እንዲመለስ convenient ነው። Of course የ Zoom ኡ ፕሮግራም ሰው ከስራም ቦታ ሆኖ ሊገባ ይችላል። እየነዳ ሊካፈል ይችላል። Shopping እያደረገ ሊካፈል ይችላል። ግን የእግዚአብሔርን ቃል እንደሱ እያደረግን እንድናጠና አይደለም የሚያስፈልገው። ዲስፕሊን ሆነን ስለሆነ በአካል ያለው ንክኪ መተኪያ የለውም፣ መተኪያ የለውም እና ህብረታችን በአንድነት በመሆን የሚገለጽ ስለሆነ እጅግ በጣም በጣም ጠቃሚ ነው ማለት ነው።
ጌታ ኢየሱስ ክርስቶስ ሁለትም ሶስትም ሆናችሁ እንዳልከው በተሰባሰባችሁበት በዚያ እገኛለሁ ነው ያለው። ስለዚህ Zoom ላይ ወይ ቴሌግራም ላይ ባለ group ላይ በቪዲዮ በ chat አይገኝም ማለት አንችልም?
አንችልም።
ለምን?
አንችልም። መቼም ጌታ መንፈስ ነው። ትልቁ ጌታ ያ context ሙሉውን ስናይ ማቴዎስ 18 ላይ አይደል ያለው? ከእርቅም ጋር ከይቅርታም ጋር አመፀኛ የሆነን ሰው ለቤተ ክርስቲያን ንገር፣ ሁለት ሰው ይዘህ ና ብሎ ያ በአንድ አጥቢያ local ውስጥ ያለውን context የሚያሳይ ነው። እንደ local church በቃ የህብረት፣ የጋራ፣ የአንድነት፣ አብሮ የመሆን፣ አብሮ የመጸለይ፣ አብሮ የመሰብሰብን መንፈስ ነው የሚያወራው። So እሱ ትክክል ነው። ግን በ Zoom ም ስንሰበሰብ በስሙ ነው የምንሰበሰበው አይደለ? ለማምለክ ነው በስሙ። በቴሌግራምም ቢሆን እንደገናም በሌሎችም social media ው ስንሰበሰብ በስሙ ነው። ጌታን አስበን ነው፣ የጌታን ስም ይዘን ነው። So እዛ ይገኛል ጌታ፣ ጌታ ይገኛል፣ ምንም ጥያቄ የለውም። ያ ማለት ግን የአካል መሰባሰባችንን እንዲተካ በር መክፈት የለበትም። ጌታ ግን እዛም ስሙን ይዘን እኔና አንቺ በስልክ ብንጸልይ፣ እኔ ሌላ ቦታ አንቺ ሌላ ቦታ ሆነሽ፣ ጌታ በመካከላችን ይገኛል እየጸለይን ስለሆነ። በ Zoom ም ብንጸልይ በተለያየ ቦታ ሆነን ጌታ ይገኛል። So ጌታ እንደዚህ limit የምናደርገው አይደለም ማለት ነው። እሱ በሁሉ ቦታ ስሙ ሊነሳ በሚችልበት ስፍራ መገኘቱ፣ ያ active የሆነ መገኘቱ፣ ያ እሱ omnipresent ነው። ሁሉ ቦታ መገኘት የሚችል ተፈጥሮ ባህሪ ነው ያለው። የእሱ ማንነቱ እሱ ነው፣ ምንም ጥያቄ የለውም። እኛ እያወራን ያለነው ግን actively በመስራት የሚገኘውን መገኘት፣ manifest የሚያደርገውን ሀልወቱን ነው። የሚታይ፣ የሚገለጥ፣ የሚያጽናና፣ የሚፈውስ ስሙን ጠርተን በ Zoom ተሰብስበን ተባርከን እንለያያለን። ተገኝቷል ማለት ነው። ተዳሰን፣ ተፈውሰን፣ ተጽናንተን እንገናኛለን። እኔ ባለፈው ዓመት በመጣው ጊዜ፣ I think ከባለፈው ዓመት በፊት በመጣው ጊዜ ከቦረና አንዲት እህት ደወለችልኝ። GMM ላይ ፕሮግራም አለ እና እዛ ፕሮግራም ላይ ስጸልይ በቲቪ ነው ምጸልየው፣ ለታመሙ ነው ምጸልየው። ያቺ እህት ተፈወስኩ አለች። ለ8 ዓመታት እንቅልፍ ማትተኛ የነበረች እህት ናት እና እጸልያለሁ። ምጸልየውም ከዛ ጋር ተያይዞ ለነበረ ችግር ነበር ምጸልየው። በቃ እኔ ያለሁት ካንሳስ፣ እሷ ያለችው ቦረና። ፕሮግራሙ ተቀድቶ መጥቶ እዚህ ሲተላለፍ የጌታ የተአምራቱ መንገድ አስገራሚ ነው። እግዚአብሔር በራሱ መንገድ መስራት የሚችል ስለሆነ limit አናደርገውም ማለት እሱ ከኛ አይምሮ ከኛ አሰራር በላይ ነው። እሱን የሚያስረው bound የሚያደርገው ሕግ የለም፣ እኛን ግን ያደርገናል። ስለዚህ እኔ በሁሉ ስሙ በሚጠራበት በየትኛውም ሚዲያ በኩልም እሱ እስከተመለከ ድረስ ይኖራል፣ ክብሩን ይገልጣል ብዬ ነው ማምነው።
መልካም። የፕሮግራማችን ርዕስ የኔ ኢትዮጵያ ነው የሚለው።
ኢትዮጵያ፣ አንተ ኢትዮጵያ እንዴት ነው የምታያት? የኔ የምትላትን ኢትዮጵያ?
ይሄ በጣም ብዙ ዝምታ የሚጠይቅ ጥያቄ ነው። ጸጥ ማለት የሚጠይቅ ጥያቄ ነው። ከባድ ጥያቄ ነው። ውሃ ልጠጣ?
ይቻላል። ውሃ ያስጠጣል።
ጥያቄው ከባድ ነው። ኢትዮጵያ፣ wow፣ እንዴት አድርጌ እንደምመልስ አላቅም። ማለት በቃ ማንነታችን ናት አይደል? አንዳንዶች ሰዎች በጣም ሲለጥጡት የማየውን ወደዋለሁ። መንፈስ ናት ይሉታል፣ ስሜት ናት ይሏታል። አንዳንድ መንፈሳዊያን ደግሞ ከእስራኤል የምትበልጥ፣ እግዚአብሔር በኪዳን የያዛት የቃል ኪዳን ምድር፣ የተስፋ ምድር የሚል አይነትም ሌላ ጽንፍ ደግሞ አለ። እኔ እንደሱም ብዙ አልረዳም። እግዚአብሔር ከሚጸልይና እግዚአብሔርን ከሚፈልግ ከየትኛውም nation ጋራ እግዚአብሔር ይሰራል። ሶማሌም ይሁን ሱዳን ይሁን አውስትራሊያም ወይም ካናዳዊም ይሁን ኢትዮጵያ እግዚአብሔርን ከፈለገች እግዚአብሔር በኢትዮጵያ ክብሩን ይገልጣል። ግን በጣም uniquely በመጽሐፍ ቅዱስ በጣም ስሟ ተጠቅሷል። Of course በጣም አመፀኛ አገራትም በክፉ በጣም ተደጋግሞ የተጠቀሱ አሉ። እነ ባቢሎን ቢሆን እነ ግብፅ ቢሆን ከኢትዮጵያ በላይ ስማቸው ተጠቅሷል። እና ስሟ መጠቀሱ ብቻውን ኢትዮጵያን አንድ unique nation አያረጋትም። የኔ ኢትዮጵያ፣ የኔ ኢትዮጵያ፣ የኔ ኢትዮጵያ በጣም በጣም በጣም
የሚገርም ግን የብዙዎች እንግዶች ግራ ይገባቸዋል። እንደ ሀገር የኔ ኢትዮጵያ ብለህ ስታስብ እንዴት እንደምትገልጻት ግራ ይገባሃል። እና እነግርሃለሁ ለምን ግራ እንደሚገባል።
ንገሪኝ እባክሽ።
እንግዲህ መግለጽ አቃተክ?
በየትኛው መንፈስ ላውራው ብዬ ነው።
በፈለግከው መንፈስ አውራው። አንተ በሚገባ እንደ ዜጋ፣ እንደ ተወለድክባት ሀገር፣ እንዳደግክባት ሀገር ኢትዮጵያ እንዴት ታያታለህ? እንዴት ትገልጻታለህ? ሌሎች ሀገሮች በነገራችን ላይ ቀላል ነው። አንድን አሜሪካዊ ጠርተህ ታውቀዋለህ። ለአንተ አሜሪካዊነት ምንድን ነው ብትለው ይገልጽሃል በቀላሉ። ሌሎችም ሀገሮች እንደዚህ ይገልጻሉ አልፎ አልፎ።
ኢትዮጵያ ሲሆን ከባድ ነው።
ለምን እንደከበደን እንነጋገራለን።
በመጀመሪያ ደረጃ በራሴ ምርጫ በራሴ ፍላጎት ኢትዮጵያዊ አልሆንኩም። በቃ በኢትዮጵያ ምድር በመወለዴ፣ እኔ ዘር ማንዘሬ አባቴ አያቴ እያልኩ እስከ አያቴ በጣሊያን ጦርነት የተዋጋ አያት ነው ያለኝ። በቃ ኢትዮጵያዊነት በመወለድ አግኝቼዋለሁ። በቃ እዚህ ምድር ላይ በመወለድ፣ ኢትዮጵያውያን በሆኑ እናትና አባት በመወለድ አግኝቼዋለሁ ኢትዮጵያዊነትን። ስለዚህ ከዚህም የተነሳ እኔ እንደው ቀጥታ የሆነ መልስ መስጠት በጣም ከባድ ነው። ጥያቄው ራሱ ቦምብ ከባድ ጥያቄ ነው። ግን ስለ ኢትዮጵያ ያለኝ ስሜት፣ ስለ ኢትዮጵያዊነት ያለኝ ሸክም፣ ስለ ኢትዮጵያዊነት ያለኝ ልብ ከሆነ ጥያቄው ብዙ መናገር እችላለሁ። ማለት ሰሜን አሜሪካን ብንኖር ልባችን ያለው እዚህ ነው። የእውነት የትኛውንም አበሻ የትኛውንም የኢትዮጵያ ተወላጅ ብትጠይቂው ስለ ሀገሩ ያለው ልብ፣ ስለ ሀገሩ ያለው ሸክም እዚህ ካለው ባልተናነሰ ሁኔታ፣ እንደውም በተሻለ መንገድ፣ እናንተ እዚህ ስላላችሁ በዕለት ተዕለት ያለውን እውነተኛ fact ታያላችሁ። እዛ ደግሞ በ social media ባለ መረጃ ላይ ተመስርቶ የሚጨነቅ፣ የሚደሰት፣ የሚያዝን፣ የሚስቅ ብዙ አለ። ስለዚህ እኔ በጣም ኢትዮጵያን የምወድ፣ ለአገሬ በጣም ብዙ ሸክም ያለኝ፣ አስታውሳለሁ የኢትዮጵያና የኤርትራ እርቅ በሆነ ጊዜ ጠቅላይ ሚኒስትር ዶክተር አብይ ወደ ኤርትራ ሄደው ከኢሳያስ ጋር የፈጠሩትን ሰላም እርቅ ባየን ጊዜ የተሰማን ደስታ ወደር የለውም። ለመጀመሪያ ጊዜ በካንሳስ ከተማ ያሉትን ጠቅላላ አብያተ ክርስቲያናትን በእኛ ቤተ ክርስቲያን ጠርተን ኑ celebrate እናርግ፣ የኢትዮጵያውያን ቤተ ክርስቲያናትን በሙሉ በሚዙሪም በኩል ያሉትን ከኦሮምኛም ቤተ ክርስቲያን፣ ከትግርኛም ቤተ ክርስቲያን፣ ከአማርኛም ቤተ ክርስቲያን ሁሉ ጠርተን እግዚአብሔርን እንድናመሰግን አድርገናል። ደስተኞች ሆነን ማለት ነው። ከዛ በኋላ ራሱ የሰላም ኖቤል ተሸላሚ እጩ በሚቀርብበት ጊዜ እኔ በግሌ አልተኛውም።
ውጤቱን ለመስማት።
አድርጋችኋል።
አዎ፣ በጣም እጓጓ ነበር። ማለት በቃ የኛ ጠቅላይ ሚኒስትር ቢያገኝ በሚል ማለት ነው። እደዋወል ነበር ከወዳጆቼ ጋር። የሁላችንም መንፈስ ልብ በቃ የኢትዮጵያ ነገር አብቦ ለምልሞ ተሳክቶ ኢትዮጵያ ሰላም ሆና ማየት ነው ሁሉም ሰው የሚፈልገው። ስለዚህ የኢትዮጵያዊነት ደማችን ውስጥ ያለ የሆነ አንድ የተጋባብን ምትሃት ነገር ነው። በቃ አለ፣ ስሜታችን ውስጥ አለ። እኔ ኃይሌ ገብረስላሴ ሮጦ ለሚያገኘው ሽልማት እብድ ያለ ደስታ ደንሳለሁ፣ እደሰታለሁ። እኔ ከዛ ሽልማት ምንም አይነት penny አላገኝም። የትኛውም ኢትዮጵያዊ ኃይሌ ሮጦ ባመጣው ገቢ የሚያገኘው benefit የለም። ግን ኃይሌ ማን ነው? ኢትዮጵያዊ ነው በሚል መንፈስ ይደሰታል። ቀነኒሳ ሮጦ በሚያሸንፍበት ጊዜ፣ የኢትዮጵያ በሆነ ነገር ላይ የኢትዮጵያውያን የሆነ ድል አገኙ ሲባል የሁላችንም ደስታ ነው። ሁሉ ሰው share ያደርገዋል፣ ሁሉ ሰው ያወራዋል። So ኢትዮጵያዊነት ስሜትም ነው የሚሉት እውነት ነው። ስሜትም ነው፣ መንፈስም ነው። በቃ አለ፣ ውስጣችን ላይ አለ። ስትወድቅ አብረን እንወድቃለን፣ ስታዝን አብረን እናዝናለን። እና በቃ አሮ ነው ከዚህ በላይ ባልሄድ የተሻለ ይመስለኛል።
በጣም ጥሩ ነው። በቃ ይሄ ነው ለአንተ እኮ ኢትዮጵያዊነት ይሄ ነው። ትክክል ነው። ምናልባት እኔ ልገልጸው የነበረው ሀሳብ ምንድን ነው፣ እንደ አገር የጋራ ብለን የምንተማመንበት ነገር በአሁኑ ሰዓት እያጣን የመጣ ነው። እንደገና ደግሞ ኢትዮጵያ ከጥንት ጀምሮ የራሷ ፍልስፍና አላት ወይ? እንደ አገር አንድ የሆነ ፍልስፍና፣ ሁላችንንም አንድ አይነት ቋንቋ ሊያናግረን የሚችል የኢትዮጵያዊነት የማንነት ፍልስፍና የለንም። እንዳልከው ኢትዮጵያዊነት ስሜት ነው እንላለን። ኢትዮጵያዊነት ጀግንነት ነው። ኢትዮጵያዊነት መልክዓ ምድር ነው። ኢትዮጵያዊነት ሁሉም የየራሱን ነው የሚገልጸው። ያ ወደፊት ይመጣል ብለን ተስፋ እናደርጋለን። ኢትዮጵያ የራሷ ፍልስፍና፣ የራሷ ቀለም፣ የራሷ ማንነት ዝብርቅርቅ ብሏል። አሁን በተለይ አሁን ከ35 36 ዓመት በላይ በኋላ እየተዘበራረቀ መጥቷል እና ወደፊት ይስተካከላል። ግን አሁን አንተ የገለጽክበት ኢትዮጵያዊነት ይሄ ነው። በቃ ምንም አይነት ቦታ አሁን ምንም አይነት ዜግነት ይኑርህ፣ ኢትዮጵያዊ ከሆንክ፣ ኢትዮጵያ ተወልደህ ካደግክ፣ እትብት የተቀበረችባት ሀገር ሆነች አልሆነች፣ አሜሪካን ብትወለድ ብታድግ፣ ኢትዮጵያዊነት ደም ውስጥ አለ። የሆነ ምትሃት እንዳልከው ማለት ነው አለ። ያ በየትኛውም አካባቢ የሚሆን ቦታ ያነሳሃል፣ ሰቅስቆ ያነሳሃል፣ ፈንቅሎ ያነሳሃል እና ኢትዮጵያዊነት የገለጽክበት መንገድ በጣም ደስ ብሎኛል። አሁን ግን እቺ አንተ የምትወዳት፣ የምታከብራት፣ ተስፋ የምታደርግላት፣ ጥሩ የምተኝላት ኢትዮጵያ ችግር ውስጥ ናት። አሁን የማንደብቀው ነው አይደለም ብለን ልንሸፋፍነው confess ልናደርግ አንችልም። የምናየው ነው፣ የምታየው ነው እና እንዴት ታየዋለህ ይሄን ችግሯን?
Yeah፣ ትናንትና ምሽት ለእኔ በጣም ልዩ ምሽት ነበረ። አገልግሎት ነበረኝ። የአርሞኒየም ተሃድሶ ቤተክርስቲያን ፓስተር ሄኖክ ሲንገሌ የሚመራት አጥቢያ ቤተክርስቲያን ላይ የእግዚአብሔርን ጸጋ ከተካፈልን በኋላ ፕሮግራሙ አልቆ ለመውጣት ስል የዚህ የአድዋን ከዛ ፒያሳን 4 ኪሎን በሪ በከንቱ አድርጎ ያሉትን የሚሰሩትን ፕሮጀክቶች በሙሉ የሚያስተባብረውን ወንድም እዛ ቤተ ክርስቲያን አባል ነው፣ ወንድዬ ይባላል። እዛ አገኘነው እና ፓስተር ሄኖክ አስተዋወቀን እና እኔ ነገ ነው የምመለሰው ወደ አሜሪካን እና እንደው ብታስጎበኘው ይህንን ፕሮጀክት አለው። ምሽት ነው፣ almost ወደ 9 PM፣ 3 ሰዓት ሆነዋል ከምሽቱ። ከዛ ተነሳን፣ በዚህ በፒያሳ በኩል በጊዮርጊስ አደባባይ አድርገን በአድዋን አሁን የተሰራውን ትልቁን ፕሮጀክት እየጎበኘን ወደ 4 ኪሎ በኩል ወረድን። በ4 ኪሎ በኩል ስናረግ እየተሰራ ያለው ስራ፣ ታች green ሊሆን ያለውን ፕሮጀክት፣ እንደገናም ደግሞ ወደ ዋናው የ4 ኪሎ አደባባይም እየወጣን ስንሄድ በቃ ያለው ነገር እኔ ኢትዮጵያ ውስጥ ያለው አልመሰለኝም።
ጅማሬው ራሱ ያምራል።
በጣም።
ሲያልቅ ደግሞ እንግዲህ አስበው።
በጣም በጣም ነው ልቤ የተነካው እና በቃ ደስታዬን መቆጣጠር አልቻልኩም። ከጎን የነበሩ መናፈሻዎች፣ የውሃ fountain ኦች፣ ሽንት ቤቶች፣ እዛ ያሉ ካፌዎች በጨለማ ነው እና ሰው እየሰራ ነው። በዛ ሰዓት almost ስንጎበኝ እስከ 10:30 ድረስ ማለት ነው። በታች አድርገን ወረድን። በአብርሆት library በኩል አድርገን በቁልቁለቱ በእሪ በከንቱ በኩል አድርገን ስንወጣ amazing ስራ እየተሰራ እና ወንድዬ እያስረዳን ነበረ። እንዲህ ያለው ፕሮጀክት እሱ አሁን የሚያስተባብረው area ላይ ከከንቲባዋ ጋራ በዋናነት ለከንቲባዋ ሪፖርት እያደረገ እሷ በቀን ሁለት ሶስቴ እየመጣች ስራውን እንደምትከታተለው ሁሉ እየነገረን ያስጎበኛል። በየቦታው በአዲስ አበባ መስተዳድር ስር የተመረጡ ከምክትል ከንቲባው ጀምሮ እያስተባበሩ የሚሰሩ ሰዎች አዎ፣ እና 24 ሰዓት እየተሰራ ነው።
ወርደው ይሰራሉ።
እዛ 4 ኪሎ አደባባይ ከስር እየተሰራ ያለውን basement ኡ subway ውስጥ ከታች እየተሰራ ያለውንም አሳየን እና እኔ በጣም ደስ ያለኝ ማለት ከ3-4 ዓመት በኋላ ይቺ ምድር ምን ልትሆን ትችላለች? ከዱባይ፣ ከትላልቅ አገሮች፣ ከሰሜን አሜሪካ፣ ከ Europe ባልተናነሰ ደረጃ ልቃ ልትታይ እንደምትችል እንዲሰማኝ ሆኗል። ከዛ ጋር ተያይዞ ያነሳሁለት ጥያቄዎች ነበሩ። ለእኔ በሚገባኝ መልኩ በቂ ምላሾችን አግኝቻለሁ። So አንቺ ወደ አነሳሽው እኔ ተስፋን ለማሳየት ነው ይሄንን ያመጣሁት። ተስፋ አለኝ። ስለ ኢትዮጵያ ሳስብ የዛሬ 3 ዓመት፣ የዛሬ 4 ዓመት የሚታይ ትልቅ ለውጥ ምድሪቱ ላይ ይመጣል የሚል ተስፋ ሰንቄያለሁ። ማታ እንደውም ወደ ሆቴሌ ከገባ በኋላ ለባለቤቴ በስልክ ነግራት ነበር፣ ደስታዬን አጋራት ነበር እና በጣም ለውጥ አይቻለሁ። ይሄ ነገር አሁን የኮሪደር ፕሮጀክቶችን በየቦታው ሲሄድ አይቻለሁ። አሁን ለጊዜው የትራፊክ መጨናነቅ inconvenience ቢኖረውም ታግሰን እችን time ታግሰን ካለፍን ከ2 ከ3 ዓመት በኋላ ምድራችን በጣም ጥሩ ትሆናለች። ስለዚህ እኛ ድህነታችንን የምናሸንፍበት ነገር መፈጠሩን መጥላት አለብን ብዬ አላስብም። በቃ ውበት ለምን እንጠላለን? ምድሪቱ እንድታምር፣ ምድሪቱ ጥሩ እንድትሆን የሁላችንም ፍላጎት ስለሆነ አንዱ ከዚህ አንጻር እየተሰሩ ያሉ ስራዎች በጣም በጣም ደስ የሚሉ ናቸው። መንግስት በዛ አቅጣጫ እያደረገ ያለው ነገር አመርቂ ነው። ቅድም ያነሳሽው ችግር ይመስለኛል ከሰላም ጋር ተያይዞ የሚነሳ ችግር ነው። ይሄም የኔም የውስጥ እንባ ነው። ምንም ጥያቄ የለውም። በጣም ብዙ ስጋትም አይቻለሁ። ሰው insecured ነው ማለት ተስፋ እንዳለ ሁሉ ስጋትም በሰዎች ህይወት ውስጥ አይቻለሁ እና ጥርጣሬዎችንም አይቻለሁ እና ይሄንን መንግስት መስራት አለበት ብዬ በጣም highly እናገራለሁ። አንደኛ ህግን ከማስከበር አንጻር፣ ስለዚህ ሰው በነፃነት ወጥቶ የሚገባበትን system ከመዘርጋት አንጻር፣ የዛሬ ሳምንት አካባቢ ሐዋሳና አርባ ምንጭ ነበርኩኝ። ሐዋሳ አገልግዬ ስጨርስ ወደ አርባ ምንጭ ሄጄ ነበረ እና እነዚህ የቱሪስት አንዱ መዳረሻዎች ናቸው፣ ሐዋሳም አርባ ምንጭ። ግን ቱሪስት የለም። ሐዋሳ የነበርኩበት አካባቢም የታወቁ ትላልቅ ሆቴሎች እንደ ኃይሌ ሪዞርት ጭር ብለዋል። ምንድን ነው ምክንያታቸው ስል ሰው እንደ ድሮ ለመዝናናት ወደዚህ እየመጣ አይደለም። ለምን ነው የማይመጣው? ስጋት አለ፣ ፍርሃት አለ፣ መንዳት አይፈልግም። መንገድ ላይ መታገት አለ፣ ብዙ ብዙ የሚባሉ ነገሮችን ሰማው እና economically ም አገሪቱን የሚጎዳ፣ ቢዝነሷን የሚያዳክም አይነት ችግሮች አሉ። ይሄንን ስራ መስራት አለበት ብዬ የማስበው በዋናነት መንግስት ነው። ህግን ከማስከበር አንጻር፣ ሰላም እንዲሆን ከማድረግ አንጻር የመንግስት ድርሻ ነው። መንግስት በዚህ አቅጣጫ ብዙ ይጠበቅበታል። ምንም ጥያቄ የለውም። ችግሮች አሉ፣ ፍርሃቶች አሉ፣ ስጋቶች አሉ፣ አለመተማመኖች አሉ። እነዚህን ነገሮች የሚያስቀር አይነት approach አሁን ለማያቸው ፕሮጀክቶች በጣም serious የሆነ የቆረጠ ውሳኔ እየተደረገ ስራዎች እየተሰሩ እንደሆነ አይቻለሁ። ከዚህም አንጻር እንደሱ አይነት serious የሆነ የቆረጠ ውሳኔ ተወስኖ መደረግ የሚችሉ ነገሮች ቢደረጉ መልካም ነው ብዬ እላለው። Eventually እኔ ነገሮች እየተስተካከሉ ሰላም እየሆነ ይመጣል የሚል ተስፋ አለኝ በራሴ።
አገር ግንባታ ላይ እና ትውልድ ግንባታ ላይ ቤተክርስቲያን የራሷ ከፍተኛ አስተዋጽኦ አላት። ጥሩ ትውልድ፣ ስራ ፈጣሪ ትውልድ፣ ስራ የሚወድ፣ ሀገሩን የሚወድ፣ ሰውን የሚያከብር፣ በተለያየ በቃ ጥሩ የምንለው ትውልድ ሊወጣ የሚችለው አንዱ መቼም ኢትዮጵያ የእምነት ሀገር ናት። በእስልምናም በክርስትናም የእምነት ሀገር ከሚባላት እና ከመንፈሳዊ ተቋም ይመነጫል ወይም ደግሞ አስተምሮ ይመነጫል። ይህን ኃላፊነታችሁን እየተወጣችሁ ናችሁ እናንተ ብላ ታስባለህ? በትውልድ ግንባታ ላይ በተለይ ትውልዱ አሁን ያለው ትውልድ አገሩን የሚወድ፣ ስራ ፈጣሪ፣ ስራ የሚወድ አድርገን ፈጥረናል ብላችሁ ታስባላችሁ?